አዲሱ ዓመት ሁሉም ለሰላም በመቆም ፈጣሪ የሚወደውን ስራ መስራት እንዳለበት የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም አስገንዝበዋል። የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የሁላችንም ፍላጎት ሰላም፣ ደስታ፣ ፍቅርና አንድነት ነው ብለዋል። የየትኛውም እምነት ተከታዮች ሰላምን ምርጫ በማድረግ ለሰላምና ለአብሮነት ቅድሚያ መስጠት እንደሚገባቸው አመላክተዋል።
አዲሱን ዓመት ስንቀበል በንስሐ፣ በፍቅር፣ በሰላም ያለፈውን ይበቃል ብለን ለሚመጣው ደግሞ ምርጫችን ሰላም ሆኖ ፈቃድ እግዚአብሔርን ለመፈጸም እርግጠኞች ሆነን እንድንመላለስ እግዚአብሔር ይርዳን።
እዚህ የተሰባሰብነው የሁሉም ሃይማኖቶች መሪዎች በመተጋገዝ በመፈቃቀር ነው። ህብረተሰቦቻችን የትኛውንም እምነት ተከተሉ፣ ሰላምን ምርጫ እንድታደርጉ፣ ለሰላም ቅድሚያ እንድትሰጡ፣ ለአብሮነት ምርጫ እንድትሰጡና ቅድሚያ እንድትሰጡ በዚህ አጋጣሚ አደራ ለማለት እወዳለሁ።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ጠቅላይ ጽሕፈት ቤት የቤተሰብ የምዕመናንና የወጣቶች ሐዋርያዊ አገልግሎት ዳይሬክተር አባ አብነት አበበ በበኩላቸው በአዲሱ ዓመት ለሰላምና ለአንድነት መትጋት እንደሚገባ አስገንዝበዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ፕሬዝዳንት ፓስተር ጻዲቁ አብዶ የምንቀበለው ዓመት እርስ በርስ ተከባብረን ይቅር ተባብለን መሆን አለበት ብለዋል።
የተሰጠን ዓመት በከንቱ አይደለም፣ ተሰጥቶናልና ለሀገራችን መደረግ ያለበትን ነገር አድርገን እሱ የሚከብርበት አድርገን ለሕዝባችን የሚጠቅም ነገር እንድናደርግ እግዚአብሔር አምላክ ፍቅርና አንድነት ሰላምን ያብዛልን።
ይህ የምንቀበለው 2017 አዲሱ ዓመት ሁላችንም አንዳችን ለሌላችን የፈውስ ምክንያት ሆነን የምንኖርበት ዘመን እንዲሆንልን ምኞቴ ነው።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ዋና ጸሐፊ ቄስ ደረጀ ጀንበሩ በምንቀበለው ዓመት ለሀገርና ለሕዝብ መልካም ነገር የምንሰራበት መሆን አለበት ብለዋል። የሰባተኛ ቀን አድቬንቲስት ቤተ ክርስቲያን ፕሬዝዳንት ፓስተር ታደሰ አዱኛ ያለፈውን በመተው ክፉ ሀሳብን በማስወገድ ራስን በማድረቅ መልካምነትን መላበስ እንደሚገባ አመላክተዋል። ከጸሎት ባለፈ ፈጣሪ የሰጠንን ሰላም ጠብቀን ለትውልድ ማስተላለፍ አለብን ሲሉም መክረዋል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ ለተጨመረልን ዓመት ፈጣሪን እያመሰገንን ክፋትና ተንኮልን ማስወገድ እንደሚገባ አመላክተዋል።
እግዚአብሔር በሰጠን ዘመን ውስጥ፣ ዓመት ውስጥ ካለፉት ዓመታት ተምረን ስህተቶቻችንን አርመን በአዲስ መልክ የምንነሳበትና እጅ ለእጅ ተያይዘን እግዚአብሔርና ሕዝባችን የምናገለግልበት ዓመት እንደሆነ ይሰማኛል። እግዚአብሔር የኢትዮጵያን ለኢትዮጵያውያን ሰጥቷል።
ያለፈውን ነገር በመተው ከመጸለይ ባለፈ በተግባር የሰላምን ተግባር የምንሰራበት፣ ፈጣሪያችን የሰጠንን ነፃነት የሰጠንን ሰላም ጠብቀን ለትውልዳችን ልናስተላልፍ ያስፈልጋል። ስለዚህ እግዚአብሔር ሀገራችንን ሰላም ያድርግልን።
እድሜ ስለጨመረልን፣ ዘመን ስለሰጠን እግዚአብሔርን እያመሰገን፣ በዚህ በሚያልፍ ዘመን ግን ክፋትን፣ ምቀኝነትን፣ ተንኮልን ሳይሆን እሱ የሚወደውን እሱ የሚፈቅደውን እያደረግን እንድንኖር በዚህ አጋጣሚ መልእክቴን ለማስተላለፍ እፈልጋለሁ።